ሦስቱ መምህራን ጓደኛሞች ጣሰው፣ አዳምና ገድሉ ኑሮን ለማቅለል ብለው ባለ ሦስት መኝታ ክፍል ኮንዶሚኒየም በጋራ ተከራይተው መኖር ቢጀምሩም ኑሮ እንዳሰቡት ቀላል አልሆነላቸውም። ባለፈው ሳምንት አዳምና ገድሉ የጓደኝነት ፍቅራቸው ቀዝቅዞ በጥል ተውጠው አሳልፈዋል። ዛሬስ መምህራኖቹ እንዴት ያሳልፉ ይሆን? ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 5 አሁን ይደመጣል። ተዋንያን ሳምሶን ታደሰ ቤቢ፣ ተሻለ ወርቁ፣ ዮናስ ጌታቸውና ሄለን በድሉ። ቀጭን ፍቅር።
Hello, I'm Darina Abugeda. These are the latest headlines on Al Jazeera. Malaysian police have fired tear gas at thousands of protesters.
መክሰስ ላቅርብ ጣሴ?
For an overhaul of the country's electoral system.
አላሰኘኝም።
አልጀዚራ ኒውስ ምግብ ይሆን መስለዋል።
ጣፋጭ ግን ለምንድን ነው እንደዚህ እንስፍስፍ የምትይልኝ?
ዛሬ ምን ሆነሃል?
ባለ አምስት ኮከብ ድብርት ሰፍሮብኛል።
ለድብርትማ ፊት መስጠት አያስፈልግም።
ነይ ነይ እስቲ አጠገቤ ቁጭ በይ። በጣሴ ሞት።
ኧረ እኔ class ደርሶብኛል ጣሰው።
ጥያቄን አልመለስሽልኝም እኮ ጣፋጭ።
ለምንድን ነው እንደዚህ እንስፍስፍ የምትይልኝ ለሚለው ነው።
ጣሴ ይሙት እውነቴን እኮ ነው። ለምንድን ነው?
ወንድሜ አይደል? ለዛ ነው።
ዛሬ ደግሞ እንዴት አምሮብሻል እህቴ ጣፋጭ።
አይኖቼ ልክ እንደ ማለዳ ጀንበር ብርሃን ይረጫሉ።
ጣሴ ይሙት ይረጫሉ።
ጉንጮቼ ለሁለት እንደተከፈለ ብርቱካን ግመጡኝ ግመጡኝ ይላሉ።
አሃ አሃ አሃ። እንደዚህ ብሎ ደብዳቤ የጻፈልኝ ሰው መኖር አለበት።
አይ ደብዳቤ ሳይሆን text።
ገድሉ ነው አይደል?
አረ ገድሉ እንደዚህ አይልም።
እሱ ካልሆነ አዳም ነዋ።
ውይ አዳምማ ቢሆን ጉንጮችሽ ለቁብ እንደተዘጋጀ ብር ያጓጉ ነበር ነው የሚለው።
ወይ መበላላት! ጣሴ ይሙት ነገረኛ ሆነሻል።
አንተ አዳም በቀደም ምን ብሎ እንደመከረኝ ብትሰማ። ስሚ ጣፋጭ፣ ራስሽን ጠብቂ። እዚህ ቤት ያሉት
ጣሰውና ገድሉን አትመኛቸው፣ ተጠንቀቂያቸው። ዋ
ማን ነገረ?
አዳም የሚለው መገመት ካቃተኝማ እኔ ጣሴ አይደለሁም።
እንዴት ናችሁ?
Hi አዳም፣ class ልሄድ ስል ነው የመጣኸው።
እንዴ እስካሁን አልረፈደብሽም?
አይ በቃ ልሄድ ነው።
ወንድም ጣሰው እንዴ ምነው አኮረፍክ?
ዛሬ ጣሰው five star ድብርት ሰፍሮበታል። እባክህ ካላመንከኝ ጠይቀው።
ተይ እንጂ። ገድሉ አጠገብህ ከሌለ ይደብርሃል። በቃ አይደል?
አዎ።
ጣሰው ጣሰው፣ ይኸውልህ ይኸው ጣፋጭ እየሰማች አንድ ነገር ልንገርህ።
ንገረኝ።
ገድሉ የእኔን ሰላም ለመረበሽ ለሚሸርበው ተንኮል ተባባሪ መሆንህን ተው።
ታውኩ።
አየሽው ጣፋጭ ሲያሾፍብኝ።
አዳሙ ጣሰውማ ይወድሃል። አሁን ራሱ ከመምጣት በፊት አዳም እኮ አባታዊ ጸባይ ያለው ምናምን ሲል
ጣፋጭ አትዋሽ። እንደዚህ አላልኩ። ዋሽቶ ማስታረቅ ሲባል እኮ እንደዚህ አይደለም።
እንዴ ጣሴ።
ተይው ተይው፣ አትደንግጪ። እኔ እንደሆነ ብሽሽቁን ለምጄዋለሁ።
አዳም ጣፋጭን በፍቅር ታስባታለህ?
እኔ ጣፋጭን፣ እኔ ሳምሪ ላይ ጣፋጭን ግን ይህን ስጠይቀኝ ትንሽ እንኳን አፍህ አለመተሳሰሩ ይገርመኛል።
እንዴ ጣፋጭ ለእኛም እህታችን ናት።
በእኔ የተነሳማ እንድትጨቃጨቁ አልፈልግም።
በጣም እድለኛ ነህ ጣሰው፣ ብዙ እህቶች አሉ።
በሉ በሉ፣ እኔ ሰዓት እያለፈብኝ ነው። ደህና ዋሉ።
ጣፋጭ በሩን አትዝጊው፣ ቆይ ልሸኝሽ።
ኧረ አያስፈልግም ጣሴ።
እንደዚህ አምሮብሽማ ብቻሽን አትሄጂ።
ስሚ ጣፋጭ፣ ጭልፊት ግን የሚከተለው እስኪ ጠግብ ነው። ገባሽ?
ገብቷታል መምህር አዳም።
አሀ ባለቡቲክ መግባት ይቻላል?
ግባ ገድሉ፣ ና ግባ።
Wow wow wow! አንቺ ቡቲክሽ ጢም ብሏል አይደል እንዴ?
Thank you.
ምንም አይደለም። እንዴት ናችሁ ታዲያ? እኔ ምልሽ ሳምሪ፣ እንደው ሰራተኞችሽን customer ያልሆነ ሰው ሲመጣ ፊታችሁን ከስክሳችሁ አባሩት ብለሻችኋል እንዴ?
እንዴ እናንተ ኧረ ኑ ሰላም በሉት።
መምህር ገድሉ እባላለሁ።
ቁጭ በል።
እፈልጋለሁ ብለሽ ከደወልሽበት ደቂቃ ጀምሮ ማስተማር አይበለው አልኩሽ። ልቤ ስቅል አለችልሽ በእውነት።
ይሄን ያህል?
ልቤ ጥልጥል ከማለቷ የተነሳ ተማሪዎችን ስለ reproduction theory ልጠይቃቸው ብዬ "Why does Samri want me students?" ብዬ ስጠይቅ ተማሪው ጠቅላላ ሆ ሲል፣ oh Lord፣ የት አባቴ ልግባልሽ?
መቼም ቀልድ አያልቅብህ።
ሳምሪ የሙች የነገርኩሽ በሙሉ እውነት ነው።
መቼም የቢራ ነገር አይሆንልም። አጠገባችን ካለው ግሮሰሪ ላስመጣለሁ።
ምናሽ ሳምሪዬ? ይኸውልሽ ቡቲክ ውስጥ ቢራ ጠጡ ብሎ መጋበዝ ለቅሶ ቤት ሐዘንተኛ ለማሳዘን አዝማሪ እንደ መጋበዝ ነው።
እንደ ደንቡ ቢሆን ባለ ጉዳይ ነበር የሚፈልገው ሰው ያለበት ድረስ የሚሄደው። እኔ ግን በተቃራኒው ስላስለፋው ብዬ ነው።
ሳምሪ፣ ላንቺ ግን ለምን ፈለግሽኝ?
ውስጥ ክፍል ቁጭ ብለን ብናወራ ይሻላል። ልጆች መጣው። የዛሬ 2 ዓመት ገደማ እዚች ቢሮ ውስጥ የተነጋገርነው ትዝ ይልሃል?
ሳምሪዬ፣ እንዴት ልረሳው እችላለሁ?
ቁጭ በል ለማንኛውም።
አይረሳኝም።
ጣሰውና አዳም ደህና ናቸው?
ጣሰው ደህና ነው።
አዳምስ?
እሱማ ስለ እሱ አንቺ ንገሪኝ እንጂ። ግን አሁን ለምን ፈለግሽኝ?
በአዳምና በእኔ ጉዳይ እንድታማክረኝ።
አሃ፣ ገባኝ ገባኝ ገባኝ። አዳም ላንቺ እንደማይሆንሽ ገና ለገና ገንዘብሽን አይቶ እንደቀረበሽ ስለደረስሽበት እንዴት አድርጌ ላባረው ብለሽ ልታማክሪኝ ነው የጠራሽኝ?
ተሳስተሃል ገድሉ። አዳም አንተ እንደምትለው አይነት ሰው አይደለም።
እና ምን እንዳማክርሽ ፈለግሽ ታዲያ?
ከዚህ በላይ አዳምን ልደብቀው አልፈልግም።
ምኑን?
ከአንተ ጋር የነበረኝን ግንኙነት።
ታዲያ ለዚህ እኮ የኔ ምክር አያስፈልግሽም።
አዳም የረዥም ጊዜ ጓደኛ ስለሆነ።
አዳም የረዥም ጊዜ ጓደኛዬ ወይ ጠላቴ እንደሆነ አንቺ ልትነግሪኝ አትችይም።
የአባዬ እሸቱን ቀን ይስጠኝ። እንደዚህ ትናደዳለህ ብዬ አላሰብኩም ነበር።
እንደዛ እያፈቀርኩሽ ያለምንም ምክንያት አይነ ላፈር ማለትሽ ሳያንስ የገዛ ጓደኛዬን።
ገድሉ፣ አንተ ካደረስክብኝ በደል በኋላ ትምህርቴን መቀጠል አቅቶኝ አቋረጥኩ።
ትምህርትሽን በማቋረጥሽ ከአንቺ በላይ አዝኛለሁ።
ወንድ ሁሉ ሴት ልጅ ፈተና ደርሶባት ከምታጠናበት ደብተር ላይ የሚደፍር እየመሰለኝ 2 ዓመት ሙሉ የመነኩሴ ህይወቴን ገፋው።
ሳምሪ፣ ሳምሪ፣ 2 ዓመት ሙሉ ሳልሰለች በደሌን እየተናዘዝኩ ይቅርታሽን ለመንኩኝ። አብረን እንድንኖር ተማጸንኩሽ።
በስነ ልቦና ባለሙያዎች ክትትል ልቤ ለፍቅር ክፍት ሆኖ ደህና ሰው አገኘው ስል አሁንም አሁንም ተመልሰህ ህይወቴ ውስጥ ብቅ አልክ።
Oh Lord፣ አዳምን ያፈቀርሽው እኔን ለመበቀል አስበሽ እንደሆነ እየካድሽኝ ነው አይደል?
አዳምን ያፈቀርኩት በአንተ ክህደት የተጎዳ ልቤን ማሸነፍ ስለቻለ ነው። እውነቱን ልንገርህ አይደል፣ ጓደኛ መሆኑን ሳውቅ አዝኛለሁ። ምንም ማድረግ አልችልም።
እባክዎ ያዘኑልኝ እኔም እመቤት።
ከአንተ ጋር በአንድ ወቅት ስለነበረን ግንኙነት ለአዳም መደበቁ ክህደት መስሎ እየተሰማኝ ነው።
ክህደት hobby ሽ አይደል እንዴ? ክህደት መስሎ እየተሰማኝ ነው።
ወደድክም ጠላህም ስለ አንተ ነግረዋለሁ።
ከፍተኛ የመፈንገል ጥበብ የተካንሽ እንደሆንሽና እንዲጠነቀቅም እኔም እነግረዋለሁ።
አንተ እኮ እንደምታፈቅረኝ እያነበብክ ወላጆች የቤት ውስጥ የማጠናበት ፍራሽ ላይ ደፈርከኝ። ከሃዲ ነህ።
Oh Lord፣ እኔን ከሃዲ ሳምሪ?
የወንድሜ ጓደኛ ሆነህ ቤታችን እየተመላለስክ እኔም በጎን በፍቅር ጥያቄ ስታባብለኝ ነው ከሃዲነትን የጀመርከው።
የወንድምሽ ጓደኛ የሆንኩት እኮ አንቺን ለማግኘት እንዲመቸኝ ነበር። እንዴ!
በጣም ብልህ ሰው ነህ።
እንጠናና ብለሽ 6 ወር ሙሉ በየቲያትር ቤቱና በየካፌው አብሬሽ ስንገላጀጅ የከረምኩት እኮ ስለማፈቅርሽ ነበር።
Fresh የዩኒቨርሲቲ ተማሪ ሆኜ የመጀመሪያ ሴሚስተር ፈተና ደርሶብኝ እንደዛ ተጨናንቄ እያጠናው ለአንድ ደቂቃ ዓይንሽን ካላየው ብለህ ወትወተ መጣ።
ስለማፈቅርሽ ስለምወድሽ።
ከዛ ቤት ውስጥ ማንም አለመኖሩን አረጋግጠህ ደፈርከኝ።
በወቅቱ በአንቺ ተስፋ ወደ መቁረጡ ደርሼ ነበር። እንጠናና የሚለው ፈሊጥሽ ላጣሽ እንደምችል ስጋት ውስጥ ከተተኝ። እናም የግሌ ያደረግኩሽ መስሎኝ ተሳሳትኩ። ስለተፈጠረው ስህተት ደግሞ እግርሽ ላይ ወድቄ ይቅርታ ጠይቄሻለሁ።
የመኖር ትርጉሙ እስኪጠፋብኝ ልቤን ከሰበርከው በኋላ
ያንን ያደረግኩት ስለማፈቅርሽ ነበር እኮ ሳምሪ። ለዚያም ነው ያኔውኑ ቤተሰቦችሽ ጋር ሽማግሌ ልኬ ላግባሽ ብዬ ለመንኩሽ።
ስላፈቀርኩሽ የፍቅር መገለጫው አስገድዶ መድፈር ሆነ እንዴ? ለማንኛውም አሁን ወደ ኋላ የምንመለስበት ነገር አይኖርም። ስለ ሁለታችን ያለፈ ታሪክ ለአዳም እነግረዋለሁ።
አንቺ ተቀይመሽኝ ከተለያየንበት ጊዜ ጀምሮ እንደማፈቅርሽና ይቅርታ እንድታደርግልኝ በየቀኑ የተማጸንኩሽ ባለሁበት ሰዓት ከአዳም ጋር አየኋችሁ።
እግዜር በስንቱ ይበድለኛል። አዳምን ሰጠኝ።
የምኖርበት ቤት ድረስ ጓደኛዬን አፍቅረሽ የምትመላለሽው በአጋጣሚ ሳይሆን እኔን ለመበቀል ብለሽ ነው።
አዳም ደወለ። የኔ ጌታ።
ሰው ተገኘና የኔ ጌታ።
Hi።
Hi።
እንዴት ነህልኝ?
አለሁልሽ ሳምሪ። ቢዝነስ እንዴት ይዞሻል?
እባክህ አሁን ከሆነ ሰውዬ ጋር ስለ አንድ ጉዳይ እያወራው ነው።
የሆነ ሰውዬ?
ሳምሪ ንፍቅ ብለሽኛል። ከስራ እንደወጣሽ አትመጭልኝም?
እመጣልሃለሁ የኔ ፍቅር።
በቃ ነይልኝና አብረን እናድራለን። እሺ ፍቅሬ።
እሺ የኔ ፍቅር።
እሺ ፍቅሬ፣ ቻው።
Bye።
ገድሉ ይቀናል ብለሽ ከሆነ ፎርሸሻል።
የጨረስን መሰለኝ።
Hello ጣሴ፣ በቃ አሁን መጣሁ። ኮንዶ ስር ካለችው ግሮሰሪ እንገናኝ።
የጨረስን መሰለኝ አይደል?
እንዲህ በቀላሉ አንጨርስም። ጣሴ ጠጣ እንጂ ዛሬ ውልቅልቅ እስክል መጠጣት እፈልጋለሁ።
እንዴት ሆኖ? ኪሳችን ውስጥ ያለው ብር ቢደመር እኮ ከ80 አይበልጥም።
ይበቃል፣ ይበቃል፣ ይበቃል። ማነስ double gin ጨምርልኝ።
ለእኔ jumbo draft እንደወረደ።
አይ እኔንማ አትችለኝም፣ እሷም እሱም አይችሉኝም።
እነማን ናቸው?
አታውቃቸውም ጣሰው፣ አታውቃቸውም፣ አታውቃቸውም።
ዛሬማ ልክ አይደለም።
መች ልክ ነኝ አልኩ? ልክ አይደሉም።
ጣሴ ይሙት የነገር ትርፍማ ጭናል።
ነገር ትርፍ ብጭን ትራፊክ አይገጠኝ። ምን ያሳስባል?
ጣሴ ይሙት ዛሬማ የሆነ የደበከኝ information አለ።
መሳቁን ይስቃል ጥርሴ መች አረፈ።
ቋ ቋ ቋ ቋ ቋ፣ ቅድም ቀጠሮ አለኝ ብለህ የሄድከው ማጋ ነበር? ከዚህም ጀምር።
ድብን ትላታለህ እንጂ ይችን information አልሰጥህም።
ጣሴ ይሙት ሁለት double gin እጋብዝሃለሁ።
ትሞት ትሞት እንደሆነ አያለሁ፣ አልነግርህም።
ይቅራ ይቅር፣ ያጋጠመን ነገር ልካፈል ብዬ እንጂ ጣሴ ይሙት ይቅር።
ይልቅ ጣሴ አዳምን ከልቤ ይቅርታ ልጠይቀው እፈልጋለሁ።
እውነትህ ነው? በጣሴ ሞት?
አዎ ከምር አዳም እኮ የረዥም ጊዜ ጓደኛዬ ነው። ለእኔ ብሎ ስለመከረኝ እሱም ማብሸቅና ማኩረፍ አልነበረብኝም።
ማመን ይከብዳል።
ታየኝ የለ አሁን ወደ ቤት ስንገባ ታየኝ የለ ጉልበቱ ላይ ወድቄ ይቅርታ ጠይቀዋለሁ።
ሳምሪም ልታድር መታለች እኮ።
እሰይ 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 እሰይ! እንዲያውም ውድ እጮኛው ፊት ይቅርታዬን ተቀበልኝ ብዬ ጠይቀዋለሁ። እፊቷ
አዳም በደስታ ሰክሮ ሊያድር ነዋ።
አዳም እኮ ስንት ክፉና ደግ አብረን ያሳለፍን።
ገድሉ፣ ኧረ ገድሉ አንተ ምን ሆነህ ነው እንዴ? ኧረ መልክ አንተ እንደዚህ አይጠበቅም። ይልቅ ይልቅ እኔንማ አትችለኝም።
እሷም እሱም አይችሉኝም ያልከው አዳምን መስሎኝ እንደነበር ታውቃለህ።
ጣሰው ደግሞ ለነገር ትቸኩላለህ አንተ።
እሺ የዛትክባቸው እነማን ናቸው? በጣሴ ሞት።
ጣሰውና ጣፋጭ ናቸው።
ጣሰው እኔ?
አዎ አንተ ጣሰው፣ ጣፋጭ ሰራተኛቸው።
ምን አደረግን ገድሉ?
ከጣፋጭ ጋር በሚስጥር ተፋቅራችኋል አይደል?
ጣሴ ይሙት እስካሁን ምንም አይነት ግንኙነት የለንም።
ጣሰው አትዋሽ። ማናችንም ሳንኖር እየጠበክ መኝታ ቤት ትጠራታለህ።
ቆይ አሁን ቆይ ጣፋጭን የመሰለች በስትሮ የምትመጠጥ ቆንጆ ጋር ፍቅር ብጀምር ለአንተ ምደብቅ ይመስልሃል? ይመስልሃል ወይ?
በቃ በቃ እሺ እሺ እሺ፣ አመንኩ አመንኩ አመንኩ። እባክህ እባክህ ቦይ፣ ኧረ ቶሎ ቶሎ ቅዳለን እንጂ ምን አይነት ከርፋፋ።
ግን ቆይ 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 እኔና ጣፋጭ ፍቅር ብንጀምር አንተ ምን አንጨረጨረ?
ዝም ብዬ ነው እኮ ጣሴ፣ ዝም ብዬ ነው።
ስለዚህ አይችሉኝም ያልካቸው ሌሎች ሰዎች አሉ ማለት ነው።
አዎ አዎ።
ከዚህ በኋላ ግን እንድትነግረኝ አልፈልግም።
ባትልም አልነግርህም።
ሐሳብን ልካፈል ብዬ እንጂ እኔ ጣሴ የወሬ ሱስ የለብኝም።
ጣሴ ብታምንም ባታምንም የአዳም እግር ላይ ወድቄ ይቅርታ እስክጠይቀው ድረስ እንዴት ቸኩያለሁ መሰለህ።
ታዲያ ለምን መጠጡን ትተን አንሄድም ታዲያ?
መጠጡን ከምንቶ ቶሎ ቶሎ ጠጥተን ብንሄድ አይሻልም እንዴ ጣሴ? ኧረ እባክህ እባክህ አይነ ይየን እዚህ ጋር ያለን እኮ ምን አይነት እንደው ፈዛዛ አስተናጋጅ ነው።
አዳምን ይቅርታ ከጠየቅከውማ ቤት ውስጥ ያለ እሱ ፈቃድ ማስነጠስ ላንችል ነው።
አንድ የቤቱ አባል ማስነጠስ መብቱ ቢሆንም ከማስነጠሱ ከ5 ደቂቃ በፊት በጽሑፍ ማሳወቅ አለበት የሚል መመሪያ ያወጣልሃል።
ጣሴ ይሙት አለቀልኝ።
ይቅርታ ብጠይቀው መብታችን ግን መንካት አይችልም።
ኧረ ቀስ ብለህ ጠጣ እንዴ! አልኮል እኮ ነው።
አዳምን ይቅርታ ልጠይቀው ስለሆነ ደስ ብሎኛል።
ጣሴ ይሙት ጠረጠርኩ።
ለምን? በምን? በማን? እንዴት?
በጣፋጭ ልበልህ።
ውሸትህን ነው። አዳምን ይቅርታ አትጠይቀውም ማለት መሰለኝ።
ቆይ ሳምራዊት አዳም ጋር ስታድር መንፈስ ለምን ይረበሻል?
መንፈሴ ይረበሻል እንዴ?
ጣሴ ይሙት።
መንፈሴ ሲረበሽ ምን እመስላለሁ እባክህ?
የዋንጫ ጨዋታ ላይ ፔናልቲ የሳተ ተጫዋች።
የዋንጫ ጨዋታ ላይ ያስቆጠራት አሪፍ ግብ በዳኛው አላግባብ የተሻረችበት ተጫዋች ብመስል ደስ ይለኛል።
ይሄ ደግሞ ምን ማለት ነው? በጣሴ ሞት
መሳቁን ይስቃል ጥርሴ መች አረፈ፣ ልቤ ነው በጣሙን እጅግ ያኮረፈ፣ እጅግ ያኮረፈ።
የኔ ጌታ እኔን ከጎን አስተኝተህ በሀሳብ ጠፍተሃል እኮ።
አይ ዝም ብዬ ነው።
በእኔ ሞት የሆንከው ነገር አለ?
ሳምሪ፣ አይ ብቻ ይቅር።
የኔ ጌታ ንገረኝ፣ ምን ሆነሃል?
አንቺ እኔ ጋር የምታድሪ ቀን ገድሉና ጣሰው እስከ እኩለ ሌሊት ጠጥተው ሰክረው ለምን እንደዛ እንደሚረብሹን ግራ ግብት ይለኛል።
ቀንተውብህ ይሆን?
መሆን አለበት። በተለይ ያ ገድሉ ሲጨምቁት ቢውሉ ከነገር ውጪ ጠብ የሚለው ነገር የለም።
ጣሰው አስታረቀን አላልከኝም ነበር እንዴ?
አስታረቀን አላልኩሽ፣ ሊያግባባ ሞከረ ነው ያልኩሽ።
ቆይ ግን ገድሉ ችግሩ ምንድን ነው? ባባዬ እሸቱ ሞት?
ሳምሪ ተይው በቃ ሌላ ነገር ብንጫወት ይሻላል።
ለምን የኔ ጌታ ንገረኝ፣ ምንድን ነው እሱ ችግሩ?
የማይጨርሱትን ነገር መጀመር ጅልነት ስለሚመስለኝ ነው።
እስቲ የሚሰማህን ነገር ግልጽ አድርገህ ንገረኝ።
ማለቴ የሚሰማህን።
ብነግርሽ ደስ ባለኝ፣ ግን የሚሰማኝን እኔ ራሴ እንኳን አላውቀውም።
የኔ ነገር ያስጨንቅሃል?
አትሳሳቺ። አንቺ የደስታዬ እንጂ የጭንቀቴ ምንጭ አይደለሽም።
ማለቴ የሚሰማህን ሁሉ በግልጽ እንነጋገር። እውነተኛ አፍቃሪ ከሚወደው ሰው የሚደብቀው ነገር የለም።
በቃ አልገባኝም። እኔ ገድሉ አንቺን ከኔ ጋር ካየሽ ጊዜ ጀምሮ አውሬ ሆኖብኛል። ለምን እንደሆነ አልገባኝም ሳምሪ።
ምክንያቱን ለምን አትጠይቀውም? እሺ።
ሳምሪን የመሰለች ፍቅረኛ ስለሰጠኝ ቀንተህብኛል አልኩት።
እሱስ ምን አለ ታዲያ?
በጋራ በተከራየነው ቤት ውስጥ አባወራ ልሁን ብለህ ስላስቸገርክ ነው እንጂ በሳምራዊት እንዴት እቀናለሁ አለኝ።
እኔ ያንተ በመሆኔ የሚቀና ይመስላል?
በደንብ።
ለምን?
ከእሱ የተሻልኩ እንደሆንኩ ገብቶታላ።
በገድሉ የተነሳ እንድትበጠበጥብኝ አልፈልግም የኔ ጌታ።
እሱንማ ንቄ ትቼዋለሁ። ሳምሪ ሙች በጣም ንቄዋለሁ።
በእኔና በአንተ የሚቀና ከሆነማ ማበዱ አይቀርም።
ሳምሪ፣ ላበደ ሰው ማበዱ አይቀርም አይባልም። እጥፍ በእጥፍ ያብዳል። ሀፍረተ ስጋውን አንጠልጥሎ በየጎዳናው ይዞራል ነው የሚባለው።
የኔ ቆንጆ፣ አንተም ባይሰጠኝ ኖሮ ህይወቴ አሰልቺ ትሆንብኝ ነበር።
መሳቁን ይስቃል ጥርሴን መሳረፈ።
ይኸውልሽ መጡልሽ መጡልሽ። በይ በይ በይ፣ መብራቱን አጥፊው።
የአዳም እግር ላይ ድፍት እስከምል ድረስ ቸኩያለሁ።
እግሮቹን አልጋ ላይ ሳይሰቅላቸው ክፈትና ቶሎ ግባ፣ ጎረቤት አትረብሽ።
ሁሉንም ነገር ለይቼ አይቼዋለሁ አይቼዋለሁ።
ገድሉ ምግብ ትበላለህ አትበላም?
አልበላም። እኔ የራበኝ አዳምዬን ጓደኛዬን ይቅርታ መጠየቅ ብቻ ነው።
በጣሴ ሞት ጨጓራዬ እየጮኸ ነው። ጭቅጭቅ ከመነሳቱ በፊት ምግብ ልቅመስ።
ጣሰው የሚመካ ቢኖር በምግብ ይመካ ተባለ እንዴ?
ሰው በመጠጥ ብቻ አይኖርም በምግብ ጭምር እንጂ ሲባል አልሰማህም?
ለጣሰው አሁን ቀሉን ተወውና አዳምን ቀስቅሰህ አስታርቀኝ እባክህ።
በቅድሚያ መብላት አለብኝ።
እኔ ለአንተ ጊዜ እንደዚህ ነኝ ጣሰው። ተማሪና ፍቅረኛ ሄለን ስትዘጋ ተበሳጭታ ትምህርቷን አቋርጣለሁ ስትል
ኧረ ቀስ በል በጣሴ ሞት አዳም ይሰማል።
ለወላጆች የምናገራለሁ ብላ ስታንበረበረ
እሺ በቃ አስታርቃችኋለሁ።
እኔ እሷን ለምኜ ትምህርቷን እንድትቀጠል አላደረግኩም። እኔ
እሺ ያልኩህ እኮ በጣሴ ሞት።
በል ሂዳ ሂዳ አዳምን ገብተህ ቀስቅሰው ሂድ ግባ።
እሺ ተኝቶ ቢሆንስ?
ማናማ?
አዳምና ሳምሪ ወይም ሳምሪና አዳም።
አሃ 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 እሷማ ካለችማ ጥሩ ነው። ሁለቱም እግር ላይ ድፍት ብዬ እንዲደፋቸው ጸልያለሁ።
በጣሴ ሞት በጣም ተጸጽተሃል።
በጣም በጣም።
ኧረ እንደዚህ አትሁን፣ ለጤና ጥሩ አይደለም።
እሺ እሺ ታስዬ።
ወድ አይስቋሉ።
አሁን ሳቁን ትተህ አዳምን ጥራልኝ እባክህ።
ምን አለ ግን በጣሴ ሞት ምን አለ እስክመገብ ብትታገሰኝ።
አንተም ቢካልክ እንግዲህ እኔ ራሴ እጠራዋለሁ።
ገድሉ ብትመለስ ይሻላል።
ለምን?
ሰክረ መራመድ ሁሉ አቅተዋል እኮ በጣሴ ሞት።
የምናገረው እኮ በጭንቅላቴ እንጂ በእግሬ አይደለም።
በጣሴ ሞት አፍህም እኮ ተሳስሯል ገድሉ።
ያ ሁሉ እጅግ ገብቶ አፌ ካልተሳሰረማ ኪሳራ ነው።
ይልቅና ና እንብላ።
ዛሬ አዳምዬን ሳላናግረውማ አላድርም።
ይሄኔ እሱና ሳምሪ ተቃቅፈው ለጥ ብለዋል። በጣሴ ሞት አትረብሻቸው።
ተቃቅፈው ለጥ ብለዋል። እሰይ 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 ለጥ ይበሉ።
ይኸው ተነሳለህ። ጣሴ ይሙት የለውበትም።
የኔ ጌታ ክንድን ተንተርሼ ስተኛ ዓለምን እየጨበጥኩ እየጨበጥኩ ይመስለኛል።
ኧረ ጣሴ ጣሴ፣ ኧረ ና ስማልኝ፣ ና ና።
ሳምሪ።
ወይኔ ጌታ።
ስማልኝ ጣሴ ስማልኝ።
እየሰማው ነው።
ጸጉርሽን እንደ ጎርፍ አለበስሽኝ እኮ።
ጎርፍ ብላ።
ኧረ ቀስ በል።
ይችን ከንፈርን ቁርጥ አድርጌ ወስዳት።
አሁን ጣሴ ማር እንጂ እሬት ይቆረጣል ጣሴ።
ተወኝ በጣሴ ሞት፣ ይህን romantic talk ላዳምጥበት።
ሳምሪ ፍቅር እኮ ነሽ።
በጣሴ ሞት አዳም ገገማው እልም ያለ romantic አይደል እንዴ?
አንተም እኮ ነፍስ ነህ።
ዋይ ኧረ ዋይ ዋይ
ዋይ ዋይ
ዋየው ዋየው።
ቀጭን ፍቅር። ቀጭን ፍቅር ተከታታይ የሬዲዮ ድራማ የዛሬው ክፍል በዚሁ ያበቃል። የድራማው ደራሲ ተስፋዬ ሽመልስ፣ ተዋንያን ሳምሶን ታደሰ ቤቢ፣ ተሻለ ወርቁ፣ ዮናስ ጌታቸውና ሄለን በድሉ። ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 5 በዚሁ አበቃ። ሳምንት ተከታዩ ክፍል በዚሁ ሰዓት ይቀርባል። ቀጭ